ነሐሴ ወር ላይ ምድሪቱ ወደ ተለየ ነገር ውስጥ እንዳትገባ፣ ቀጣይን ዓመት በሰላም መሻገር እንዳትችል፣ ከዚህ በበለጠ ምድሪቱን ለመከፋፈል በሶስት አቅጣጫ፣ በምዕራብ አቅጣጫ፣ በምስራቅ አቅጣጫ፣ በሰሜን አቅጣጫ፣ በሶስት አቅጣጫ ከዛሬ 3 ወር በፊት ሲናገረኝ ነበርና ምድሪቱን ለማተራመስ በሶስት አቅጣጫ፣ በምዕራብ፣ በምስራቅ፣ በሰሜን በኢትዮጵያ በነኚህ በሶስት ድንበሮች የተዘጋጀ የጠላትን እቅድና አዋጅ አየ። ከዛ በዛ ድምፅ ውስጥ አንድ ነገር ሰማሁ። ወደ 2018 አለ ተስፋ ብስራት የሚበሰርበት ዓመት። በዚህ አስጨናቂ ነገር ውስጥ ነው ያለኝ። የተስፋ ብስራት፣ ተስፋ የሚለመልም፣ ትልልቅ ደግሞ ብስራቶችን የምንሰማበት፣ ተስፋ የሚበስር የሚለመልምበት። በዚህ ጉዳይ እጅ ለእጅ ተያይዘን እንጸልይ። ነሐሴ ወር ላይ ምድሪቱ ወደ ተለየ ነገር ውስጥ እንዳትገባ፣ ቀጣይን ዓመት በሰላም መሻገር እንዳትችል፣ ከዚህ በበለጠ ምድሪቱን ለመከፋፈል በሶስት አቅጣጫ፣ በምዕራብ አቅጣጫ፣ በምስራቅ አቅጣጫ፣ በሰሜን አቅጣጫ፣ በሶስት አቅጣጫ ከዛሬ 3 ወር በፊት ሲናገረኝ ነበርና ምድሪቱን ለማተራመስ የተዘጋጀ የጨለማ አዋጅን ሲያሳየኝ ነበር። ይሄንን የተቀበልኩበት ሰዓት ምንም አይነት ነገር በሌለበት ሰዓት ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። እና በሶስት አቅጣጫ፣ በምዕራብ፣ በምስራቅ፣ በሰሜን በኢትዮጵያ በነኚህ በሶስት ድንበሮች አስጊ የሆኑ አሸባሪዎች አደራጅቶ ምድሪቱ ላይ አስገብቶ በኃይል ምድሪቱን ለመክፈል የተዘጋጀ፣ ነሐሴ ወርን እንዳትሻገር ሊያደርግ የተዘጋጀ የጠላትን እቅድና አዋጅ አየ። ከዛ በዛ ድምፅ ውስጥ አንድ ነገር ሰማሁ። ወደ 2018 አለ ተስፋ ብስራት የሚበሰርበት ዓመት። በዚህ አስጨናቂ ነገር ውስጥ ነው ያለኝ። የተስፋ ብስራት፣ ተስፋ የሚለመልም፣ ትልልቅ ደግሞ ብስራቶችን የምንሰማበት፣ ተስፋ የሚበስር የሚለመልምበት። ብዙ ሰዎች ተስፋቸውን፣ ሀገራችን እንደ ሀገር ተስፋዋን፣ ግለሰብ እንደ ግለሰብ ተስፋው፣ businessman እንደ businessman ተስፋው፣ ሰዎች መግባት መውጣታቸው economically ተስፋ፣ ደግሞ ትልልቅ ብስራቶች ምድሪቱ ላይ የሚያረጋጉ ብስራት፣ ምድሪቱ ላይ ተስፋን የሚያስፈነድቁ ነገሮች በኢትዮጵያ ምድር ላይ በ2018 ሲሆን አያለሁ። በ2018 ሲሆን አያለሁ። በ2018 ሲሆን አያለሁ። በምድሪቱ ላይ መለኮታዊ የሆነ የእግዚአብሔር እጅ ሲገለጥ አያለሁ። ማንኛውም አስጨናቂ የጨለማ ኃይል ከምድሪቱ ላይ ሲገፈፍ አያለሁ። ተስፋ የሚለመልምበት ይሆናል። ብዙ ነገሮች ደግሞ የሚበሰሩበት የብስራት ዓመት ይሆናል። በእነኚህ በሶስቱም አቅጣጫ የተከፈቱ የጨለማ በሮች፣ ድንበሮች በሶስቱም አቅጣጫ የተከፈቱ ድንገት መለኮታዊ እጅ ተገልጦ በሮቹ ሲዘጉ አያለሁ። በሶስቱም አቅጣጫ የተከፈቱት ሲዘጉ አያለሁ። ለምድሪቷ የብስራትና የተስፋ ዓመት ይሆናል። እግዚአብሔር የብዙ ሰዎችን ጓዳ በተስፋ ይሞላል። የእናቶችን ቤት በተስፋ ይሞላል። የወጣት የትውልዱን ሕይወት በተስፋ ይሞላል። ደግሞ ታላላቅ ነገሮች ይበስራል። ማንኛውም በምድሪቱ ላይ ያለ የጨለማ ኃይል ሁሉ በኢየሱስ ስም ተከለከለ። የጨለማ ፍላጻ ሁሉ በኢየሱስ ስም ወደቀ። እግዚአብሔር ለምድሪቷ ተአምራትን ያደርጋል። በኢየሱስ ስም፣ በኢየሱስ ስም። የሚገርም ነው። በጣም ትልልቅ የሆኑ ባለስልጣኖች፣ በደንብ ስሙ። በጣም ትልልቅ የሆኑ position ላይ ያሉ ትልልቅ የሆኑ ሰዎች መለኮታዊ የእግዚአብሔር ቁጣ ከላይ መጥቶባቸው በ2018 በተፈጥሮ በድንገተኛ አደጋ ከምድሪቱ ላይ ሲነሱ አያለሁ። ለምድሪቱ አላስፈላጊ የሆኑ ሰዎች ሲነሱ አያለሁ። ለምድሪቱ አላስፈላጊ የሆኑ ሰዎች ሲነሱ አያለሁ። በ2018 ብዙ ታላላቅ በምድሪቱ ላይ ትልልቅ ስራ የሰሩ ሰዎች ሲሞቱ አያለሁ፣ ሲነሱ አያለሁ። Because እግዚአብሔር አዳዲስ ምዕራፍን ሊከፍት ነው። አሮጌ ምዕራፎችን ሊዘጋ ነው። ልምላሜን ሊከፍት ነው። ተስፋን ሊያስፈነድቅ ነው። ብስራት ሊያደርግ ነው። በኢየሱስ ስም ምድራችን ትባረክ። የኢትዮጵያ ሕዝቦች ይባረኩ። መሪዎቻችን ይባረኩ። በኢየሱስ ስም የኢኮኖሚው ዓለም ይባረክ። በኢየሱስ ስም የስልጣኑ ዓለም ይባረክ። በኢየሱስ ስም ይባረክ። መንፈስ ቅዱስ በተአምራት እንዲጎበኝ ጸልያለሁ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ምድሪቷን ስለምትባርክ እናከብራለን። በኢየሱስ ስም ጸለይ፣ አሜን። እግዚአብሔር በህልም ያሳየናል፣ በህልም ይናገረናል እና ብዙ የእግዚአብሔር ሰዎችን በብሉይ ኪዳንም በአዲስ ኪዳንም በህልም ነበር ሲናገራቸው የነበረው። እግዚአብሔርን የምትሰሙበት መንገድ ህልም ነው። ለአብርሃም፣ ለዳዊት፣ ለዮሴፍ ሲናገር የነበረው በህልማቸው አማካኝ። ደግሞ የሚገርመው ነገር በህልም የተናገራቸው ነገር real ነው ይሆናል፣ በህይወታቸው ላይ ተፈጻሚ ይሆናል በነገራቸው ላይ። እና እግዚአብሔር በህልም አማካኝነት ይናገራችሁ፣ እግዚአብሔር ያውራችሁ፣ ድምፁን አይሰውርባችሁ። እግዚአብሔር አምላክ በሚያስፈልጋችሁ ነገር ሁሉ በኢየሱስ ስም ይናገራችሁ። እግዚአብሔር አምላክ በሚያስፈልጋችሁ ጉዳይ ሁሉ በህልም ምልክት ያሳያችሁ። በኢየሱስ ስም ያሳያችሁ። በኢየሱስ ስም ያሳያችሁ። በኢየሱስ ስም ያሳያችሁ። ጉዳዩ ህልሙን የምንረዳበትና ህልሙን የምንቀበልበት የምንተገብርበት መንገድ በጣም ወሳኝ ነው። ለምሳሌ ታውቃላችሁ፣ አብዛኛው ኢትዮጵያዊ ህልም ያልማል። የሚያልመው ህልም አብዛኛው ትክክል አይደለም። ከኔ ጋር ናቸው። አብዛኛው ህልም ያልማል፣ የሚያልምበት መንገድ ትክክል አይደለም። አንዳንድ ሰዎች በህልሜ አየሁት ብለው ብዙ ነገሮችን miss ያደርጋሉ። ብዙ ነገሮችን miss ያደርጋሉ። ግን ጉዳዩ ህልሙ ራሱ ትክክል ስላልሆነ ሰይጣንም አንደኛ እግዚአብሔር ያሳየናል፣ ሁለተኛ ሰይጣን፣ ዲያብሎስ፣ አጋንንት። እሺ በህልማችሁ እባብ አይታችሁ አታውቁም? አውሬ ምናምን አይታችሁ አታውቁም? ከሰው ጋር ስትደባደቡ አታውቁም? ታውቃላችሁ አይደለ? የጌታ መንፈስ ነው ያሳያችሁ፣ እግዚአብሔር ነው ያሳያችሁ። So አጋንንትም በህልም ያሳያል፣ እግዚአብሔርም ያሳያል። ጉዳዩ የእግዚአብሔርን ድምፅ ለመስማት እኛ ህልሙን የምንለይበት reason፣ የምንለይበት መንገድ important። ከዛ ደግሞ ስጋም ደግሞ conscious እና subconscious የሚባል የአእምሮ ክፍል አለ። አንደኛው የውስጠኛው አካል ነው፣ አንደኛው ደግሞ የውጨኛ አካል ነው። አንደኛው part ቀን ላይ ያየናቸውን ነገሮች በጠቅላላ ይደግምልናል። ለምሳሌ ቀን ላይ የሚያምር መኪና አይተን ወይኔ ይሄን መኪና በገዛው ስንል በህልማችን መጥቶ መኪናውን ስንነዳ እናገኘዋለን። ቀን ላይ ወይኔ ይሄንን ቤት በሰራው ብለን ያሰብነው ነገር በሌሊት ላይ ያ ቤት ውስጥ ገብተን የራሳችን ቤት ሆኖ ምናምን በህልማችን እናያለን። So ይሄ አእምሯችኑ ቀን ላይ ያለውን ነገር በህልም የመድገም አቅም አለው እና እግዚአብሔር አምላክ ድምፁን ሲናገር በህልም ይናገራል። ያ ብቻ ሳይሆን ሲናገር ደግሞ በህልምም ትክክለኛ ጥርት ያለ ነገር ይናገራል። እግዚአብሔር ሲያወራችሁ በህልም የሚናገራችሁ ድምፁን የሚያሰማበት መንገድ ስለሆነ አንዳንዴ የእግዚአብሔርን ድምፅ ብዙ ሰዎች ውስብስብ ሊያደርጉት ይፈልጋሉ። By the way ቅድም ተነጋግረናል። የእግዚአብሔር ድምፅ ከእግዚአብሔር ጋር spiritually መንፈሳዊ connection ካላችሁ በጣም ቀላል፣ አጋንንት ማስወጣት፣ በሽተኛ መፈወስ፣ የሰዎችን ሚስጥራት መናገር። ትላንትና ማታ Zoom ላይ ሳገለግል ነበር። ስማቸውን እየጠራ ሲናገር ያኛው አሁን እናንተ ተመልካች ሆናችሁ ስታዩት በጣም የሚከብድ ነው ተደርጎ የምታስቡት፣ ግን ወደ መንፈሳዊ ዓለም በቀረባችሁ ቁጥር እግዚአብሔር አምላክ የሚናገራችሁ ድምፅ ቀላል ሆኖ ነው የሚመጣው። So ይሄ ህልማችሁ ላይ የምታዩትን ነገር focus ካደረጋችሁ እግዚአብሔር continuously እንደዚህ ነው እያለ ላያወራችሁም ይችላል። Because already ለእናንተ በህልም ይነግራችሁ። እዚህ ስትመጡ confirm ነው የሚያደርግላችሁ፣ confirmation ነው የሚሰጥ፣ ማህተም ነው የሚመታላችሁ። ለዛ ነው አይታችሁ ከሆነ ብዙ ሰዎች ሲጸለይላቸው መልእክት ሲመጣላቸው በትክክል እኔም በህልሜ አይቼዋለሁ፣ ልክ ነው እግዚአብሔር ያወራው exactly ምናምን እኮ ይላሉ አደለ? እንትን አያለው፣ እንትናን አያለው፣ እንዲህ ይሆናል፣ እንዲህ ይሆናል ሲል በጣም because Holy Spirit በህልማቸው አማካኝነት ለሰዎቹ confirm አድርጎላቸው። ህልም በጣም important ነው እንደተማርነው። ሁለተኛው በእግዚአብሔር ቃል አማካኝነት ነው የሚናገረው። እምነት ከመስማት ነው፣ መስማትም እዚህ ጋር ጽፌዋለሁ ቅድም ሲያወራ በእግዚአብሔር የትኛውንም ትንቢት ቢያመጣ የሚያመጣላችሁ የእግዚአብሔር ቃል ውስጥ ባለ ነገር ውስጥ። ለምሳሌ በመንፈስ እናንተ ቤት ገባው እና እንደዚህ ነገር አየው፣ አልጋ አየው፣ አልጋው አጠገብ ደግሞ ማንቆርቆሪያ አየው ብዬ ብላችሁ ማንቆርቆሪያ መጽሐፍ ቅዱስ ላይ ተጽፏል። አሎ አሁን ሰው ትንቢት ሲመጣ የሆነ አዲስ ነገር create ያደረክ ነው የሚመስለው። መጽሐፍ ቅዱስ ላይ ያለን ነገር ነው reflect እያደረገ ያለው እግዚአብሔር። ስም ቢጠራ፣ ነፃ ሰው ቢወጣ፣ አጋንንት ቢወጣ መጽሐፍ ቅዱስ ላይ ያለ ነው። ሚስጥራት ቢገለጡ መጽሐፍ ቅዱስ ላይ ያለ ነው። የሆነ ነገር ቢፈጠር መጽሐፍ ቅዱስ ላይ ያለ ነው። ለምሳሌ ትንቢተ ኢሳይያስ ላይ እንደዚህ የሚል ቃል አለ። ስለ ኳስ አሁን አስተውላችሁ ታውቃላችሁ ብዬ አላስብም። ስለ እግር ኳስ፣ ስለ ኳስ መጽሐፍ ቅዱስ ላይ ተጽፏል። መጽሐፍ ቅዱስ ላይ ተጽፏል። ትንቢተ ኢሳይያስ ላይ እንደ ኳስ ያንከባልልሃል የሚል ቃል አለ። እንደምን እንደ ኳስ ያንከባልልሃል የሚል ቃል አለ ኢሳይያስ ላይ እንደ ኳስ። አንድ ፓስተር ወዳጅ ኧረ አንተማ አውቀህ ነው እስቲ ያውጣልኝ አለ። ትንቢተ ኢሳይያስ ጥቅሱን አውጥቼ ስሰጠው እውነት ነው አንተ አለ። So እኔ እዚህ ጋር ብጸልይ ማንኛውም ነገር የሚመጣላችሁ message፣ የሚመጣላችሁ የእግዚአብሔር ድምፅ ከየትም አይደለም፣ ከመጽሐፍ ቅዱስ። Because የእግዚአብሔር ድምፅ ነው መጽሐፍ ቅዱስ፣ የእግዚአብሔር ድምፅ ነው መጽሐፍ ቅዱስ፣ ትንቢት ነው መጽሐፍ ቅዱስ፣ ራሱ Christ ን የሚያሳየን መንገድ መጽሐፍ ቅዱስ የእግዚአብሔር ቃል። በኢየሱስ ስም ዛሬ ጸልይላችኋለሁ። የእግዚአብሔር ድምፅ በኢየሱስ ስም በእናንተ ላይ ይገጠም። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ በሕይወታችሁ ላይ ይለቀቅ። ከዚህ ቀን ጀምሮ ታላላቅ ህልሞችን ማየት የምትችሉበት አቅም ይለቀቅላችሁ። በኢየሱስ ስም ህልሞቻችሁ ሁሉ የጠሩ ይሆኑ። ህልሞቻችሁ ጥርት ብለው የሚታይ ይሆኑ። ህልሞቻችሁ ጥርት ብለው የሚታይ ይሆኑ። ህልሞቻችሁ በኢየሱስ ስም ከእግዚአብሔር ዘንድ ይሆኑ። በኢየሱስ ስም የእግዚአብሔርን ቃል የምታነቡ፣ የእግዚአብሔርን ቃል የምትወዱ በኢየሱስ ስም ያድርጋችሁ። በቃሉ አማካኝነት እግዚአብሔር ይናገራችሁ።
በአገልግሎታችን እየተባረካችሁ እንደሆነ እናምናለን። የሚለቀቁ ቪዲዮዎች ቶሎ እንዲደርሳችሁ subscribe፣ share ያድርጉ። እንዲሁም ከካሜራ ውጪ በነቢይ ማራናታ አገልግሎት በግል ጸሎት ለምትፈልጉ በእነዚህ ስልክ ቁጥሮች ይደውሉ። በ0901 9010 ወይም በ0960 61 64 65 ይደውሉ። የተአምራት ቀን ነው።